ብዙዎች የጋዛ ጦርነት ነው፣ ሌሎች የእስራኤልና ሐማስ ውጊያ ነው፣ ሌሎች የጋዛ የዘር ማጥፋት ነው የሚሉት የጥፋትን በመቃወም ካለፈው መስከረም ማብቂያ ወዲህ ሰልፍ ያልተደረገባቸው ትላልቅ ከተሞች አደባባዮች የሉም። ሰሞኑን ደግሞ ተረኛ ተቃዋሚ የዩኒቨርሲቲ ተማሪዎች ናቸው። ባለፈው ሳምንት ከሃቫና እስከ ባግዳድ፣ ከፓሪስ እስከ ኒውዮርክ የሚገኙ ዩኒቨርሲቲ ተማሪዎች በጋዛ ሕዝብ ላይ የሚደርሰውን እልቂት፣ ስቃይ፣ ሰቆቃ፣ ግፍ አውግዘዋል። ለፍልስጤማውያን ያላቸውን ድጋፍም ገልጠዋል። ከፍተኛ ተቃውሞ የተቀሰቀሰበት ዩናይትድ ስቴትስ የጸጥታ አስከባሪዎች ከ2400 በላይ ተማሪዎችን አስረዋል። አንዳንድ ዩኒቨርሲቲ ቅጥር ግቢ አጠገብ የተተከሉ ድንኳንና ዳሶችን አፍርሰዋል። የጋዛ ጦርነትን እንዲቆም የሚጠይቁ የዩኒቨርሲቲ ተማሪዎቹ ጥሪ፣ የተማሪዎቹ ተቃውሞ፣ የተቃውሞው ተቃውሞ፣ የመናገር ነጻነት፣ ያተረጓጎም የአፍታ ዝግጅታችን ትኩረት ነው። ሰላም ጤና ይስጥልኝ ውድ ቤተሰቦቻችን፣ በያላችሁበት ሰላማችሁ እንደ ባራሻው የበዛ ይሁን። ይህ ማህደረ ዜና። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። ሪቢካ ባምዴል እናትም ተማሪም ጥቁርም አሜሪካዊም ናት። ቦስተን ማሳቹሴትስ ዩኒቨርሲቲ ስቴት በሚገኘው የኖርዝ ኢስተርን ዩኒቨርሲቲ ባለፈው ቅዳሜ ያስመረቃቸውን ተማሪዎች ወክላ ባደረገችው ንግግር ሁሉንም አለች። አሁን እኔ እዚህ ቆሜ ለእናንተ ስናገር ህፃናት ፍርስራሽ መሃል በባትሪ እርዳታ ይወለዳሉ። ከተወለዱ በኋላ እንኳን ረሃብና ከፍተኛ ምግብ እጥረት ያጋጥማቸዋል። እናቶች የሕክምና ስለማያገኙ በወሊድ መዛባት ደም እየፈሰሳቸው ይሞታሉ። አንድ ጥቁር እናት ለመጀመሪያ ጊዜ በ2020 እንደተገነዘብኩት እነዚህ እናቶች የህፃናት ህይወት ለአደጋ የተጋለጡ በእነሱ ጥፋት አይደለም፣ በተቋማቱ አድላዊነት፣ በፍትሐዊነት እጦት እንጂ። እና ጋዛ ውስጥ ዘላቂ የተኩስ አቁም እስካልተደረገ ድረስ ጋዛ የሚኖሩ እናቶች የመላው የጋዛ ህዝብ በየዕለቱ አደጋ እንደተጋለጠበት ነው አሉ። እስራኤል፣ ዩናይትድ ስቴትስ፣ የአውሮፓ ህብረት፣ ብሪታንያ ተከታዮቻቸው በአሸባሪነት የፈረጁት የፍልስጤሙ የደፈጣ ተዋጊ ቡድን ሐማስ ባለፈው መስከረም 26 ደቡባዊ እስራኤልን ወሮ 1200 ያክል ሰዎችን መግደሉ ተሰማ። በመቶዎች የሚቆጠሩ ማገቱን ያላወገዘ፣ ለእስራኤል ድጋፉን ያልሰጠ መንግስት ሲበዛ ጥቂት ነው። ከጅምሩ የሐማስ እስላማዊ ጂሃድ ጥቃትን ለመበቀል ያለመ የሚመስለው የነበረው የእስራኤል መንግስት አጸፋ ጥቃት በጊዜ ሂደት ወትሮ በእስራኤል ከበባ እመቃ ምክንያት የዓለም ትልቁ ጣራ የለሽ እስር ቤት የምትባለው ጋዛን አወደማት። በእስራኤል ጦር ጥቃት የዛች ጠባብ ትንሿ ቀጭን ሰጥ መከረኛ የህዝብን ዕለት በዕለት እያረገፈ እያፈናቀለ በራብ እየጠበሰ ነው። ለእስራኤል ከዩናይትድ ስቴትስ ቀጥሎ ጠንካራ ድጋፍ የሚሰጠው የአውሮፓ ህብረት የውጭ ግንኙነት ኃላፊ ዮሴፍ ቦሬ ባለፈው መጋቢት እንዳሉት ጋዛ ለነዋሪዎቿ ብቻ ሳይሆን ለዓለም አቀፉ የሰብአዊ መብት ህጎች መርሆች የዓለም ትልቋ ጣሪያ የለሽ የመቃብር ሆናለች አሉ። ጋዛ ከጦርነቱ በፊት ትልቁ ክፍት እስር ቤት ነበረች። ዛሬ ትልቁ ክፍት የመቃብር ስፍራ ናት። በብዙ አስር ሺዎች ለሚቆጠሩ ሰዎች ብቻ ሳይሆን ለብዙዎች በጣም አስፈላጊ ለሆነ ሰብአዊ መብት ህጎች መርሆች ጭምር የመቃብር ስፍራ ሆናለች። የዓለም ፖለቲከኞች ጥሪ፣ የህግ አዋቂዎች አቤቱታ፣ የዓለም አቀፍ ማህበራት ምክር ቤት፣ የመብት ተሟጋቾች ማሳሰቢያ፣ የዓለም ህዝብ አደባባይ ተቃውሞ፣ የዓለም ፍርድ ቤት ውሳኔ፣ ማሳሰቢያ፣ ማስጠንቀቂያ በየመገናኛ ብዙሃን ዘዴው እየጎረፈ በአድማጭ ተመልካቹ ጆሮ ጋር እየተላተመ ይበናል። ጋዛ አስክሬን ተቀብሮባት ቁስለኛ ረሃብተኛ ተቆጥሮላት ሳያበቃ ተጨማሪ አስክሬን ይከመር፣ ፍርስራሽ ይቆለል፣ ቁስለኛ ይሰቃይባታል። ሪቢካ እንዳለችው ዛሬ ከሞተች እናት ማህፀን ሳይወለድ ሞት ህፃንን ማዋለድ ለጋዛ ብርቅ አይደለም። ስምንተኛ ወሩ የጋዛ እልቂት የሚቃወሙ ህዝብ የዩኒቨርሲቲ ተማሪዎች ከጠየቁት ደግሞ ሁለተኛ ሳምንትን አለፋቸው። ዩናይትድ ስቴትስ የዩኒቨርሲቲ ተማሪዎች የጀመሩት ተቃውሞ በበርካታ ሀገራት ከተሞች በሚገኙ ዩኒቨርሲቲዎች በመማሪያ ክፍሎች፣ በየድንኳኑ ስፍራ፣ በየመመረቂያ ድግስ አዳራሽ፣ አደባባይ ቀጥሏል። ከሃቫና ኩባ ባለፈው ሳምንት አርብ የተማሪዎች ፌዴሬሽን ፕሬዝዳንት ሆዜ አልቤርቶ እንደሚለው የጋዛ ህዝብ እልቂት እየሰሙ ዝም ማለት ይቅርታ ሊደረግለት አይገባም። ጣቱን በነቀን ቁጥር ዛሬ ጋዛ ውስጥ ስለሚፈጸም ዘር ማጥፋት፣ ልጆች፣ ወጣቶች፣ አዛውንቶች መገደላቸው መቀጠሉን እያወቅን ለተጨማሪ ቀን እንቅልፋችን መንቃት ይቅርታ ሊደረግለት አይገባም ብለን እናስባለን አለ። እኔ ዛሬ እዚህ ዩኒቨርሲቲ መሆኔን አውቃለሁ። ነገም እዚህ እንደምሆን አውቃለሁ። ጋዛ ያሉ ባልንጀሮቼ ምን እንደሚገጥማቸው፣ በፍልስጤም ላይ የሚደርሰው የዘር ማጥፋት፣ ጭቆና፣ በደልን የሚቃወሙ ዩናይትድ ስቴትስ ባልንጀሮቼ ምን እንደሚያደርጉ ግን አላውቅም አለ። ባሳለፍነው ሳምንት ቅዳሜ ባግዳድ ኢራቅ። በመካከለኛው ምስራቅ አንጋፋ እውቅ ዩኒቨርሲቲ አንዱ የሆነው የባግዳድ ዩኒቨርሲቲ ተማሪዎች የተቃውሞን የጀመሩትን የዩናይትድ ስቴትስ ተማሪዎችን ያመሰግናሉ። የዩናይትድ ስቴትስ መንግስት ግን ያወግዛል። ከተቃውሞ ሰልፈኞች አንደኛዋ አያ ቀድር እንደምትለው የፍልስጤም ጉዳይ የአረብ ወይም የሙስሊሞች ጉዳይ ብቻ አይደለም ትላለች። የፍልስጤም ጉዳይ የአረብ ወይም የሙስሊም ጉዳይ ብቻ አይደለም፣ የሰብአዊ ጉዳይ እንጂ። ስለዚህ በፍልስጤም ሕዝብ ላይ የሚደርሰው ግፍ እስኪቆም ድረስ ለፍልስጤም የምንሰጠው ድጋፍ ይቀጥላል ትላለች። ኢራቅ ፈርሳለች፣ ሶሪያ ወድማለች፣ የመን ጠንካራ መንግስት የላትም። የተባበሩት አረብ ኤሚሬቶች ከሶማሊያ እስከ የመን፣ ከሱዳን እስከ ኢትዮጵያ እስከ ሊቢያ ያሉ ግጭቶች፣ ውጊያ፣ ጦርነቶችን ታቀጣጥላለች። እስራኤልና ሐማስን ለማስታረቅ ስትደረደር የዓለም አቀፍ ቴሌቪዥን ጣቢያ ጋዜጠኞች ጋዛ ላይ ይገዳደራል። አሁን ደግሞ አልጀዚራ ቴሌቪዥን ጣቢያ ስርጭት እስራኤል ውስጥ ትላንት ተዘግቷል። ባህሬን፣ ኦማን፣ ኩዌት፣ ሳውዲ አረቢያ ነገስታት ህዝባቸውን አፍነዋል። እነሱም ታፍነው ዕለታትን ይቆጥራሉ። መሐሙድ አባስ ራሃሚ ውስጥ ተኮድኩዶ የሚቆጠርላቸውን ዶላር ይቆጥራሉ። ንጉስ አብደላ ወደ እስራኤል የሚተኮሱ ሚሳኤሎችን ያስከሽፋሉ። የቀድሞ ፊልድ ማርሻል አልሲሲ በግብጽ ህዝብ ልሳን የሲና ጠረፍንም ዘግተው እርጥባንን ይቀበላሉ። ፍልስጤም ከሩቁ የሚያውቁት የአውሮፓ አሜሪካ ዩኒቨርሲቲ ተማሪዎች ይጮሁላቸዋል። አየርላንድ ትሪኒቲ ኮሌጅ ቅዳሜ የማንቸስተር ብሪታንያ ዩኒቨርሲቲ ተማሪዎች ከአደባባይ ሰልፍ በተጨማሪ ልክ እንደ ዩናይትድ ስቴትስ ብዙዎች ሁሉ ሰፈር ካምፕ መስርተው የጋዛን እየተቃወሙ ነው። የፓሪስ ፈረንሳይ ተማሪዎቹ እንዲሁም በሌሎች ሀገራት ዩኒቨርሲቲ ተማሪዎችም ተቃውሞው ቀጥሏል። የተቃውሞው ጀማሪዎች የሌሎች ሀገራትን ተማሪዎች ትብብር ጥያቄዎች ግን የዩናይትድ ስቴትስ የዩኒቨርሲቲ ኮሌጅ ተማሪዎች ናቸው። ሚያዝያ አጋማሽ ላይ የተጀመረው ተቃውሞ እስከ ትላንት እሁድ ድረስ የ60 ዩኒቨርሲቲዎች፣ ኮሌጆች፣ የግቢ ወይም የካምፓስ ተማሪዎችን አዳርሰዋል። ተማሪዎቹ ፍልስጤማውያንን በመደገፍ በተለይም በጋዛ ሕዝብ ላይ የሚደርሰውን በመቃወም እየጮሁ ይገኛሉ። ቺካጎን በመሳሰሉ አካባቢዎች እስራኤልን እርምጃን የሚደግፉ ወገኖች የተማሪዎቹን ጥያቄ የተቃውሞውን በመቃወም ተሰልፈዋል። ተማሪዎቹ በጸረ ሴማዊነት፣ በሐማስ ደጋፊነት፣ በትምህርት ምረቃ አደናቃፊነት የሚተቹ የሚወቅሳቸውም አሉ። ፖሊስም ከ2400 በላይ ተማሪዎችን ማሰሩ ተዘግቧል። ተማሪዎቹ በተለይም ዩኒቨርሲቲ ኮሌጅ ቅጥር ግቢ ወይም አካባቢ መስርቶ ጊዜያዊ ሰፈሮችን አፍርሷል። የአሜሪካ ዜና አገልግሎት አሶሺየትድ ፕሬስ እንደዘገበው የተቃውሞ ጥሪ፣ ሰልፍ፣ አድማ፣ እንቅስቃሴ ማወክ ወይም በአንጻሩ ተቃውሞዎችን መቃወም፣ ማውገዝ፣ የጸጥታ አስከባሪዎች እርምጃ ለአሜሪካ ዛሬ መልክና ባህሪያን የሰጣትን ትላልቅ ታሪኳ አካል ነው። ፕሬዚዳንት ጆ ባይደንም ይህንን አረጋግጠዋል። ይሁንና ለእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት ሁለንተናዊ ድጋፍ በመስጠታቸው የመብት ተሟጋቾች የሚወቅሳቸው ባይደን አገም ጠቀም በመሰለ ንግግራቸው ተማሪዎችን ተችተዋል። በመቃወም መብት አለ፣ ሁከት የመፍጠር መብት ግን የለም ይላሉ። ሰዎች የመማር፣ ዲግሪ የማግኘት፣ በዩኒቨርሲቲ ቅጥር ግቢ በሰላም ጥቃት ይደርስብናል ከሚል ፍራቻ ነፃ ሆኖ የመጓዝ መብት አላቸው። ስለዚህ ጉዳዩ ግልጽ ልንሆን ይገባል። በየትኛውም ግቢ በመላው አሜሪካ ለጸረ ሴማዊነት ወይም በአይሁድ ተማሪዎች ላይ ለሚፈጸም አመጽ ቦታ የለንም። ለጥላቻ ንግግር ወይም ጸረ ሴማዊነት ይሁን እስላም ጥላቻ ወይም በአረብ ወይም በፍልስጤም አሜሪካውያን ላይ ለሚደርስ በደል ወይም ለየትኛውም አይነት ሁከት ቦታ የለንም አሉ ባይደን። ዩናይትድ ስቴትስ ህዝብ በመጪው ህዳር የወደፊቱን መሪ ይመርጣል። ባይደን የያዙትን የፕሬዝዳንት ስልጣን እንደያዙ ለመቀጠል ምናልባት ዶናልድ ትራምፕ ከ3 ዓመታት በፊት ያጡትን ስልጣን ለመያዝ እየተፋለሙ ነው። ከዩክሬን እስከ ጋዛ በሚደረግ ጦርነት የተዘፈቁት ታዛቢዎች እንደሚሉት ባይደን አንዱም ጋር ለድል ሳይበቁ ከአንዱም ሳይሆኑ እንዳይቀሩ ለተማሪዎቹ ተቃውሞ ለእስራኤል ከሚሰጡት ዙሪያ መለስ ድጋፍ ጋር ለማጣጣም እየጣሩ ነው። ጋዛን ግን በተለይም ራፋ ላይ ለተጨማሪ እልቂት እየተሞሸረች ነው። መሰናዶውን ከወደዳችሁ like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶ እንዲደርሷችሁ ደግሞ ቻናላችን subscribe ማድረግ አይዘንጋ። ሰላም ለሀገራችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ፣ በቸር ቆዩ።